ችንን ስጠን ይላል። እንደው ጸሎቱን እንተወውና ለምሳሌ አንድ ልጅ ሄዶ አባቱ ጋር አባዬ ራታችንን ስጠን ካለ ምን ማለት ነው? ብቻውን ሊበላ ነው ወይስ ለጋራ ነው? ይሄ ንግግር የሚያሳየው የጋራ መብላቱን ነው። ራታችንን ስጠን ካለ አብረው የሚበሉት ሌሎች ሰዎች መኖራቸውን ያሳያል ይሄ ንግግር። አለዚያ ብቻውን ከሆነ ምንድን ነው የሚለው? ራቴን ስጠኝ ነው የሚለው። አባታችን የሚለው ጸሎት ላይ የዕለት እንጀራችንን ስጠን ብለን ነው የምንጸልየው። ብቻህን እኮ ነህ፣ ግን የዕለት እንጀራዬን ስጠኝ አይደለም የምትለው፣ የዕለት እንጀራችንን ስጠን ነው የምትለው። ስለዚህ የምንጸልየው ጸሎት አብረን ከሌሎች ጋር እንደምንበላ ቃል እየገባን ነው ማለት ነው። እና የዕለት እንጀራችንን ስጠን ብለህ አንተ ብቻህን የምትበላ ከሆነ፣ ወንድም ተርቦ ወድቆ እያየ ዝም የምትለው ከሆነ ለጋራ የተቀበልከው ምግብ ለብቻ ይዘዋል ማለት ነው። ስለዚህ አባታችን በጣም ለምጽዋትም የሚያስገድድ ጸሎት ነው ማለት ነው። ሰዓት የማያከብረውን መንታፊውን ሌባውን ለልጆቹ እንኳን የማይሆነውን ቁራ ለኤልያስ አስተናጋጅ እንዲሆን እግዚአብሔር መደበው። ምንድን ነው እግዚአብሔር እያለን ያለው? በተቸገርን በተጨነቅን ጊዜ ማንም ደጋፊ የለኝም የሚያዝንልኝ የለኝም በምንልበት ሰዓት እንኳን መልካም ሰዎችን ቀርቶ እግዚአብሔር ክፉ ሰዎችን ተጠቅሜ ለመመግባችሁ እችላለሁ። እንደ ቁራ መንታፊ የሆኑ ሰዎችን ከሌቦች አፍ፣ ከራሳቸውን ብቻ ከሚያስቡና ለራሳቸው ብቻ ከሚቆረቆሩ ሰዎች አፍ ነጥቄ ለመግባችሁ ከበላተኛ መብል ማውጣት የምችል አምላክ ነኝ ሲለን ነው። ለገዛ ልጆቻቸው የማይሆኑ ሰዎች ለእኛ እንዲሆኑ ማድረግ ይችላል። ቀጠሮ የማያከብሩ በቃላቸው የማይገኙ ሰዎችን ተጠቅሞ እግዚአብሔር ለእኛ ግን ሊመግበን ይችላል። እና ሁኔታዎች አይደሉም እግዚአብሔርን እኛን ለመመገብ እንዲችል የሚያደርጉት። ከማይሆኑ ነገሮችም ውስጥ ምግብ ያስገኛል። ከበላተኛው ቁራ አፍ ስጋ አምጥቶ ሊመግብ የሚችል አምላክ ነው እና ሁልጊዜም የእግዚአብሔር መጋቢነት እንድናስብ የሚያደርገን ታሪክ ነው። መስታወት የምናየው ደግሞ የማንም ፊት ለማየት ነው? የራሳችንን ነው። ስለዚህ ቃሉንም የምናነበው ራሳችንን ለማየት ነው። መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ ሁላችንም አለን በተለያየ ገጸ ባህሪ። ሌባው ልክ እንደሱ አይነት ሌባ መጽሐፍ ቅዱስ ውስጥ ያገኛል። እሱን የሚመስል ደግሞ የዋሁ እንደሱ አይነት የዋህ ያገኛል። ዘማዊው እንደሱ ያለ ዘማዊ ያገኛል። ታማኙ አጭበርባሪውም ልክ እንደሱ ያለ አጭበርባሪ ያገኛል። ስለዚህ መጽሐፍ ቅዱስ ውስጥ እኔ ማን ነኝ ብሎ ማንበብ ያስፈልጋል ማለት ነው። እስቲ እግዚአብሔር ለእኔ ምንድን ነው የሚነግረኝ? የቱ ጋር ነው ያለሁት እኔ? የጠፋው ልጅን ታሪክ ቅዱስ እንድርያስ የተባለ መነኩሴ አነበቡለት። አንድ ልጅ የአባቱን ንብረት ይዞ ወደ ሩቅ አገር ሄደ። በዛ የአባቱን ንብረት አጠፋ። ከዛ ተጸጸተ፣ ተራበ። ከዛ ወደ አባቱ ቤት ተመለሰ የሚለውን ታሪክ ሲያነቡለት ምን አለ? የጠፋው ልጅስ እኔ ነኝ፣ ግን እኔ ግን እስካሁን አልተመለስኩም አለ። እሱ ተመልሷል፣ እኔ አልተመለስኩም አለ። በዛ ታሪክ ውስጥ ያየው ራሱን ነው ማለት። ሌላው አንዳንዴ በጣም መረዳት ያለብን ሰውነታችን ቤተ መቅደስ መሆኑን ነው። ብዙ ጊዜ ስለ ዝሙት ሲነሳ፣ ስለ ሲጋራ ማጨስ፣ ስለ ጫት መቃም ሲነሳ ጥቅሱ የቱ ጋር ነው የሚሉ ሰዎች ማለት አትቃሙ የሚል አለ። ካሳየኝ ዛሬ አቆማለሁ ይላሉ። አይኖርም ብለው እኮ ቢኖርም አያቆሙም በመሰረቱ። እና ሲጋራ፣ ሺሻው እንደዚህ የመሳሰለው ነገር የቱ ጋር ነው የሚከለክለው? እግዚአብሔር የፈጠረው ሁሉ መልካም ነው ብለው ሰዎች ይከራከራሉ። ግን በጣም የሚደንቃችሁ እንደዚህ ብለው የሚከራከሩ ሰዎች ቤተ መቅደስ ውስጥ ሲጋራ ይጨስ ቢባል ይስማማሉ አይስማማሉ? በስመ አብ የሚሉት እኔ ቤተ መቅደስ አላልኩም፣ ቤተ መቅደስ አላልኩም። ለሁሉም ምን አለ ቦታ አለ። እኛ የማን ቤተ መቅደስ ነው? እግዚአብሔር ቤተ መቅደስ። እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁም ይላል። የእግዚአብሔር ሕያው ቤተ መቅደስ ናችሁ። ስለዚህ እኛ በሰውነታችን የምንሰራው ኃጢአት ሁሉ ቤተ መቅደስ ውስጥ እየተፈጸመ ነው። ቤተ መቅደስ ውስጥ የእግዚአብሔር ይቅርታ አንተ ራስህ ላይ ከምትፈርደው ይልቅ ይምርሃል። አይ ይሄ እንኳን ይገባኛል አጥፍቻለሁ ከምትለው በላይ ይራራልሃል። እና ምን አለ? ኑና እንዋቀስ፣ ያጠፋሁት ካለ አለ። አሁን እግዚአብሔር ምን ያጠፋ ግን ኑና እንዋቀስ ይላል እግዚአብሔር። እንደ ደም የቀላ ኃጢአትን ያነጻዋል። ስለዚህ ይህን ትምህርት የምትሰሙ ለሁላችን መጽናኛችን ነው። አይ የኔ ኃጢአት እንኳን በጣም በዝቷል፣ እግዚአብሔር ይቅር አይለኝም እንላለን። እግዚአብሔር የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን በማሰባችን።